ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዋማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። በአዲስ መልክ የታደሰው ብሔራዊ ቤተ መንግስት እድሳቱ ሲጀመር የነበሩት የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ባልተገኙበት ስነ ስርዓት ተመርቋል። ኢትዮጵያ የጅቡቲን የታጁራ ወደብ የመገልገል ጥያቄ ልትቀበል ይሆን የሚለው ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትር ከጅቡቲ ባለስልጣናት ጋር መገናኘታቸውን ተከትሎ መነጋገሪያ ሆኗል። የክልሉ ቴሌቪዥን ጋዜጠኞች በታጣቂዎች ታግተው እንደነበር የተሰራጨው መረጃ አግባብ አይደለም ሲል የትግራይ ክልል ሰላምና ጸጥታ ቢሮ አስታውቋል። ሌሎችንም ይዘናል። አብራችሁን ቆዩ። ኢትዮጵያ የጅቡቲን የታጁራ ወደብ የመገልገል ጥያቄ ልትቀበል ይሆን የሚለው ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትር ከጅቡቲ ባለስልጣናት ጋር መገናኘታቸውን ተከትሎ መነጋገሪያ ሆኗል። ኢትዮጵያ የጅቡቲን የታጁራ ወደብ የመገልገል ጥያቄ ልትቀበል ይሆን የሚለው ጉዳይ የኢትዮጵያ የውጭ ጉዳይ ሚኒስትር ከጅቡቲ ባለስልጣናት ጋር መገናኘታቸውን ተከትሎ መነጋገሪያ ሆኗል። ኢትዮጵያና ጅቡቲ የወደብ ትስስራቸውን በተመለከተ እንደተወያዩበት የተገመተ የሁለትዮሽ የባለስልጣናት ግንኙነት ነበር። የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ወደ ጅቡቲ አቅንተው ከፕሬዝዳንት እስማኤል ኦማር ጊሌ ጋር ተገናኝተዋል። ይህ ከሁለቱ ሀገራት ግንኙነት የኢትዮጵያና ሶማሊያ ውጥረትን ለማርገብ ጅቡቲ ለኢትዮጵያ መንግስት ተጨማሪ የወደብ አቅርቦት አመቻችታ ከኢትዮጵያ በኩል ምላሽ እየተጠባበቀች መሆኑን ባሳወቀችበት ወቅት የሆነ ነው። ዶክተር ጌዲዮን ጢሞቴዎስ ከጅቡቲ መንግስት የውጭ ጉዳይ ሚኒስትርና የአፍሪካ ህብረት እጩ ኮሚሽነር መሐመድ አሊ ዩሱፍ ጋር የተወያዩ ሲሆን የጅቡቲን የወደብ አገልግሎት በማሳደግ፣ የነዳጅ ተርሚናል አቅምን በማስፋፋት፣ የዳሂል ጋላፊ መንገድ ግንባታን በማጠናቀቅ፣ በአጠቃላይ የእቃ ትራንስፖርትና የገቢ ወጪ ንግድ ሂደቶችን በማሻሻል ላይ ውይይት ማድረጋቸው ተገልጿል። ለአፍሪካ ህብረት ኮሚሽነርነት የሚወዳደሩት መሐመድ አሊ የሱፍ ከቀናት በፊት አዲስ አበባ በሚገኘው የጅቡቲ ኤምባሲ ሐሙስ ታህሳስ 3 ቀን 2017 ዓ.ም በሰጡት መግለጫ ሀገራቸው ለኢትዮጵያ ያቀረበችውን ወደብ አስመልክቶ ከሪፖርተር የቀረበላቸውን ጥያቄ ወደቡን በጋራ ለማስተዳደርና ኢትዮጵያ ሙሉ ለሙሉ እንድትጠቀምበት ሀሳብ አቅርበናል። አሁንም ድረስ የኢትዮጵያ ምላሽ እየተጠባበቅን ነው ብለው ነበር። ሚኒስትሩ በነሐሴ ወር ሀገራቸው ኢትዮጵያ ወደቡን እንድትጠቀምበት የሚለውን ሀሳብ ባቀረበችበት ወቅት በሰጡት ማብራሪያ በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሎህ ግዛት ድረስ ያለው መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። በታጁራ ወደብ ለሰራተኞች ደሞዝ እየተከፈለ ያለው ከዶራሌህ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል ነው ትላላችሁ አይደለም ማለታቸው ይታወሳል። ይህንን ካሉ በኋላ የሀገር ሀብት ቆርሶ እንደ መስጠት ተቆጥሮባቸው በሕዝባቸው ዘንድ ቅሬታ ያደረባቸው የጅቡቲ ባለስልጣናት ኢትዮጵያ ታጁራ ወደብን በጋራ እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስደው ወይንም እንድትገዛው የጅቡቲ መንግስት ሀሳብ አላቀረበም በማለት መረጃ ለመስጠት ተገፋፍተው ነበር። ባሳለፍነው ሳምንት የአንካራውን ስምምነት ለማጽናት በሚል ምክክር ለማድረግ የሶማሊያ ባለስልጣናት ወደ አዲስ አበባ መጥተው ከኢትዮጵያ ባለስልጣናት ጋር በስምምነቱ አፈጻጸም ዙሪያ ቢወያዩም ስምምነቱ ላይ ጥላ ያጠላ መወነጃጀልም ተከስቶ ነበር። ሶማሊያ በኢትዮጵያ የመከላከያ ሰራዊት ጥቃት ተፈጽሞብኛል ብትልም ኢትዮጵያ ሌሎች ሶስተኛ ወገኖች የአንካራውን ስምምነት ለማፍረስ ነው እንጂ የለሁበትም ስትል አስተባብላ ነበር። የኢትዮጵያ የባህር በር ፍላጎትና የማግኘት አካሄድ የቆሰቆሰው የአፍሪካ ቀንድ ዲፕሎማሲ አሁንም እንቅስቃሴዎቹ የቀጠሉበት ሲሆን በቅርቡ የሶማሊያ ባለስልጣናት ወደ አስመራና አዲስ አበባ መጓዝ፣ የግብጽ ባለስልጣናት ወደ አስመራ መጓዝ፣ የአሁኑ የኢትዮጵያ ባለስልጣን ወደ ጅቡቲ መሄድን ማስታወስ ይቻላል። የአሁኑ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የጅቡቲ ጉዞ ኢትዮጵያ በወደብ ዙሪያ ያላትን ከፍተኛ ፍላጎት ያመለከተ እንደሚሆንና ምናልባትም ጅቡቲ ባቀረበችው የታጁራ ወደብ ተጠቃሚነት ላይ ውይይት ሊደረግ እንደሚችል ይጠበቃል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በተመሳሳይ መልኩ ወደ ጅቡቲ አቅንተው ከፕሬዝዳንት እስማኤል ኦማር ጊሌ ጋር ስለመወያየታቸው ተዘግቧል።
በአዲስ መልክ የታደሰው ብሔራዊ ቤተ መንግስት እድሳቱ ሲጀመር የነበሩት የቀድሞዋ ፕሬዝደንት ሳህለወርቅ ዘውዴ ባልተገኙበት ስነ ስርዓት ተመርቋል። ቤተ መንግስቱ በትላንትናው ዕለት እሁድ ታህሳስ 20 ቀን 2017 ዓ.ም ነው ጠቅላይ ሚኒስትር አብይ አህመድ በተገኙበት የተመረቀው። በምረቃ ስነ ስርዓቱ ላይ ፕሬዝደንት ታዬ አጽቀ ሥላሴን ጨምሮ ሌሎች የአሁንና የቀድሞ ከፍተኛ የመንግስት ባለስልጣናት ተገኝተዋል። በምረቃ ስነ ስርዓቱ ከተገኙ የቀድሞ ባለስልጣናት መካከል የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመ ይገኙበታል። ከ1998 ዓ.ም ጀምሮ በቱርክ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው ሀገራቸውን ያገለገሉት አምባሳደር ተሾመ ሶስተኛው የኢፌዴሪ ፕሬዝደንት ሆነው ከተመረጡት ከመስከረም 27 ቀን 2006 ዓ.ም ጀምሮ ከኃላፊነት እስከለቀቁበት እስከ ጥቅምት 15 ቀን 2011 ዓ.ም በሁለት የተለያዩ ጊዜያት ሀገራቸውን በፕሬዝደንትነት ማገልገላቸው ይታወሳል። ሆኖም በምረቃ ስነ ስርዓቱ ላይ ፕሬዝደንት ታዬ አጽቀሥላሴና ዶክተር ሙላቱ ተሾመን መሰል የአሁንና የቀድሞ ፕሬዝደንቶች ቢገኙም በቅርቡ ከፕሬዝደንትነት የተሰናበቱት አንጋፋዋ ዲፕሎማት አምባሳደር ሳህለወርቅ ዘውዴ በቤተ መንግስቱ የምረቃ ስነ ስርዓት ላይ ሳይገኙ ቀርተዋል። የቤተ መንግስቱ የእድሳት ስራ ፕሬዝዳንት ሳህለወርቅ ዘውዴ ስልጣን ላይ በነበሩበት ወቅት መጀመሩ ይታወሳል። ሆኖም ሳህለወርቅ በጠቅላይ ሚኒስትሩ ጽህፈት ቤትና በሌሎችም የመንግስት ብዙሃን መገናኛዎች በኩል በተለቀቁት የምረቃ ስነ ስርዓቱ ፎቶዎች ላይ አልተስተዋሉም። ይህም ሳህለወርቅ ዘውዴ በራሳቸው ምክንያት በስነ ስርዓቱ ላይ ሳይገኙ በመቅረታቸው ወይንም በሌላ ምክንያት የታወቀ ነገር የለም። ላለፉት 6 ዓመታት ኢትዮጵያን በፕሬዝደንትነት የመሩት ሳህለወርቅ ዘውዴ ባሳለፍነው ወርሃ ጥቅምት መባቻ በይፋ ስልጣን መልቀቃቸውና በአምባሳደር ታዬ አጽቀሥላሴ መተካታቸው ይታወሳል። የክልሉ ቴሌቪዥን ጋዜጠኞች በታጣቂዎች ታግተው እንደነበር የተሰራጨው መረጃ አግባብ አይደለም ሲል የትግራይ ክልል ሰላምና ጸጥታ ቢሮ አስታውቋል። ህገወጥ የማዕድን ቁፋሮን የተመለከተ ዘገባ ለመስራት ወደ ክልሉ ሰሜን ምዕራብ ዞን አስገደ ወረዳ ያቀኑ የትግራይ ቴሌቪዥን ሶስት ጋዜጠኞች መታገታቸው ከተሰማ ከሰዓታት በኋላ መለቀቃቸውን የቴሌቪዥን ጣቢያው በትላንትናው ዕለት መዘገቡ ይታወሳል። ጉዳዩን በሚመለከት በማህበራዊ ትስስር ገጹ መግለጫ ያወጣው የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ ዞኑም ሆነ ወረዳው ባለሙያዎቹ ወደ ስፍራው ስለማቅናታቸው መረጃው እንዳልነበረውና ከ3 ቀናት በፊት ግን ኢዛና ማይኒንግ የተባለ ተቋም ስለሚሰራቸው ስራዎች ለመዘገብ ተንቀሳቅሰው ስራቸውን ማጠናቀቃቸውን አስታውቋል። የክልሉ ቴሌቪዥን እንደዘገበው ባለሙያዎቹ በታጣቂዎች እንዳልታገቱ አረጋግጫለሁ ያለው ቢሮ ጋዜጠኞቹ ስራቸውን አጠናቀው ሲጓዙ የአካባቢው ነዋሪዎች ጥርጣሬ ስላደረባቸው ባቀረቡላቸው ጥያቄ መሰረት የተቋም መለያም ሆነ ተገቢ ምላሽ ባለመስጠታቸው ለአካባቢው ሚሊሻዎች ለማስረከብ ተገደዋል ብሏል። ይሁንና የቴሌቪዥን ጣቢያውን ጨምሮ አንዳንድ የእገታ ተግባር እንደተፈጸመ አድርገው መረጃ ያሰራጩ አካላት አግባብነት እንደሌላቸው ጠቅሶ በአካባቢው ያሉ አመራሮች ስለ ጉዳዩ እውቅና እንዳላቸው ለማረጋገጥ በተሞከረበት ወቅት የኤሌክትሪክ አገልግሎት ለቀናት በመቋረጡ ከአመራሮቹ ጋር መገናኘት እንዳልተቻለ ነው ያብራራው። ሊበሏት ያሰቧትን ወፍ ጅግራ ናት ይሉታል እንዲሉ ባልተጣራ መረጃ ሕዝብን ማሸበር ሀሳብን በነጻነት ከመግለጽ መብት ጋር የሚያያዝ ሳይሆን ከፍተኛ የሕግ ጥሰት ነው በማለት የወቀሰው የክልሉ ሰላምና ጸጥታ ቢሮ ተቋሙ ይቅርታ እንዲጠይቅም አሳስቧል። ተገቢው ሕጋዊ ክትትል እንደሚደረግበትም አስጠንቅቋል። ሶማሊያ በተተኪው የአፍሪካ ህብረት ተልእኮ ውስጥ ብሩንዲ እንደማትሳተፍ አስታውቃለች። ሶማሊያ ይህንኑ ጉዳይ ይፋ ያደረገችው በትላንትናው ዕለት ሲሆን ብሩንዲ ለተተኪው ተልእኮ ማዋጣት የፈለገችውን የወታደር ብዛት ውድቅ ማድረጓን ተከትሎ ነው። ብሩንዲ ለተልእኮ ማዋጣት የፈለገችው 2000 ወታደሮችን ቢሆንም ሶማሊያ ለብሩንዲ የፈቀደችላት የወታደሮች ብዛት ግን 1041 ብቻ እንደነበር ነው የተገለጸው። ሰሞኑን ከሶማሊያ ጠቅልሎ በሚወጣው የህብረቱ የሽግግር ተልእኮ ተሳታፊ የሆነችው ብሩንዲ ለዚህ ክብረ ነክ ስትል የገለጸችው ውሳኔ ሶማሊያ ይቅርታ እንድትጠይቅ እንደምትፈልግ ዲፕሎማቶቿ የተናገሩ ሲሆን ሶማሊያ አልሸባብን ለመዋጋት ባደረገችው ጥረት ውስጥ ብሩንዲ የከፈለችውን መስዋዕትነት ከግምት አላስገባችም ሲሉ ወቅሰዋል። በዚሁ የሰላም ማስከበር ተልዕኮ ውስጥ ትልቁን ሚና ስትጫወት የቆየችው ብሩንዲ ከ2 ቀናት በኋላ ወደ ስራ በሚገባው የአሚሶም ሰላም ማስከበር ተልዕኮ የማትሳተፍ መሆኗ ክፍተት ሊፈጥር ይችላል በሚል በተልዕኮ አጋር አካላት በኩል ስጋት የፈጠረ ቢሆንም፣ የሶማሊያ ጦር ከዚህ ቀደም በአልሸባብ ተይዘው የነበሩ አካባቢዎችን በመቆጣጠሩ ክፍተቱን ሊሞላ እንደሚችል ነው የተመላከተው። ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራት በሶማሊያ ሰላም የማስከበር ተልዕኮ ላይ መሳተፋቸው ይታወቃል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።